ሰላም ሰላም፣ ውድ የቤተ አብሲኒያ ተከታዮች፣ በያላችሁበት ሰላምታዬ ይድረሳችሁ። ዛሬ ደግሞ እንግዲህ አማርኛ ፊደልን ከትላንትናው ማለትም ከባለፈው ትምህርታችን ባሻገር ዛሬ ደግሞ እንዴት ቃላትን መመስረት እንችላለን በሌላ አማራጭ። ለምሳሌ ሰዎቹ በተለያየ አጋጣሚ ነው የሚገባቸው፣ በተለያየ አረዳድ ነው የሚገባቸው። ስለዚህ ትልቁን ሰፊውን ድርሻ የሚወስድ አማርኛን አገጣጥሞ ማንበብ ስለሆነ፣ ስለዚህ ዛሬ ደግሞ በዚህኛው አይነት እንዴት ነው አማርኛን አገጣጥመን ማንበብ የምንችለው ብላችሁ በጠየቃችሁ መሰረት ይሄኛው ደግሞ ዛሬ ደግሞ በዚህ መልኩ ይዤላችሁ መጥቻለሁ። ስለዚህ በዚህ መልኩ እዩትና በዛኛው ያልሰራላችሁ በዚህኛው ከሰራላችሁ በዚህኛው ትሞክራላችሁ። ሌላም ሁለት ሶስት ቪዲዮዎችን እንዴት አድርገን አጋጥመን ማንበብ እንችላለን በሚል ሁለት ሶስት ቪዲዮዎችን እንሰራላችኋለሁ። በዛኛው ትላንትና በሰራሁት ወይም ደግሞ በትላንትናው ክፍል ያልገባችሁ እዚህ ላይ ደግሞ ይሰራላችኋል የሚል ተስፋ አለ። ይሄኛው ካልሰራላችሁ ሌላ ሁለት ሶስት ቪዲዮዎችን ነው ምሰራላችሁ። አሁን ወደ ቪዲዮ እገባለሁ፣ ተከታተሉ። እንግዲህ ምንድን ነው የሚል አማርኛ ፊደል አገጣጥሞ ማንበብ ይላል። አማርኛ ፊደልን አገጣጥሞ ማንበብ። ስለዚህ እንዴት ነው አገጣጥመን የምናነበው? ፊደሎችን ካወቃችሁ በኋላ አማርኛ ፊደልን አገጣጥሞ ማንበብ በሚገርማችሁ ሁኔታ በጣም ቀላል ነው። እንዴት አድርገን ነው አገጣጥመን የምናነበው? እዚህ ጋር በሶስቱ ፊደሎች ነው የሄድነው። ስለዚህ ዛሬ በሀ በለ በመ ነው የሰራሁላችሁ። ስለዚህ በሀ በለና በመ አርጌ እንዴት አድርገን አገጣጥመን ማንበብ እንደምንችል ይዤላችሁ መጣሁ። ስለዚህ በዚያው እግረ መንገዳችን ሀ ለመን በደንብ እዩ። እናንተ comment አድርጉ። በሁ በሉ በእያንዳንዱ ቤተሰብ እንድሰራላችሁ ከፈለጋችሁ ደግሞ comment አድርጉ። በእያንዳንዱ በሀ ከሰራው ከሀ እስከ ሁ ሰራላችኋለሁ፣ ከለ እስከ ሎ፣ ከመ እስከ ሞ። በዚህ መሰረት 34ቱን ፊደል እንደዚህ እያደረኩኝ ቃል እየሰራሁኝ የማስተምራችሁ ይሆናል። ግን እናንተ comment አድርጉኝ፣ ሀሳብ ከሰጣችሁኝ በእንደዛ የሚመቻችሁ ከሆነ እንደዛ ሰራላችኋለሁ። ለዛሬ ግን እንዴት አድርገን ነው ማገጣጠም የሚለው ተከታተሉ። Okay፣ አማርኛ ፊደል እንግዲህ አጋጥሞ ማንበብ ማለት አማርኛ ፊደላትን ማጣመር ማለት ነው። የተነጣጠሉ አማርኛ ሆሄያቶችን ወይም ደግሞ አማርኛ ሆሄያት በውስጣችን መጀመሪያ አጥንተናል። ሆሄያት ማለት ከሀ እስከ ፐ ያሉትን ፊደሎች ነው። ከሀ እስከ ፐ ያሉትን ፊደሎች ካጠናችሁ በኋላ ምንድን ነው የምናደርገው? ከሀ እስከ ፐ ያሉትን ካጠናችሁ በኋላ ከነዛ ውስጥ ያሉ ፊደሎች ናቸው። ሁልጊዜም እንደምላችሁ ይሄ ሁሉ መጽሐፍ የተጻፈው እያንዳንዱ ለምሳሌ ኢትዮጵያ ታሪክ የሚል መጽሐፍ ካያችሁ ይሄን ነው የሚያክለው አይደለም እንዴ? በመቶ ሺዎች የሚቆጠር ቃሎች አሉ እዛ ውስጥ። እነዛ ሁሉ የተጻፉት በእነዚህ በ34ቱ ፊደሎችና በሰባቱ ቤተሰቦች ነው። ስለዚህ እንዴት ነው አገጣጥመን የምናነባቸው? የምናነባቸው እነዚህ የተለያዩ ፊደላትን ተለያይተው የተጻፉትን ማጣመር ማለት ነው። አሁን አንዳንድ ተማሪዎች ምንድን ነው እየገጠማቸው ያለ? በቃ ፊደሎችን አገጣጥሞ ለማንበብ በጣም ነው የምትቸገሩት። ግን በጣም ቀላል ነው። እንዴት ነው የምታደርጉት? እዚህ ጋር መነጠል ይላል። ለምሳሌ ይሄን ተመልከቱት። መነጠል ማን ማን ፊደል አለ ከዚህ ጋር? መ አለች፣ ነ፣ ከዛ ጠ፣ ከዛ ለ። መነጠል። ስለዚህ መነጠል ማለት እዚህ ጋር ፊደሎች በተለያየ መልኩ ራሳቸው ችለው ፊደሎች ናቸው ያሉት። እዚህ ጋር ማጣመር ይላል፣ ተጣምረዋል። ስለዚህ እዚህ ጋር ተመልከቱት። ማን አለ እዚህ ጋር? ሀ አለ፣ ገ አለ፣ ር አለ፣ መ አለ፣ ቀ አለ፣ ለ አለ፣ መ አለ፣ ረ አለ፣ ጠ አለ። Okay፣ አሁን እንመልከት። ሀ ለምሳሌ ሀ ገ ር እዚህ ጋር ሲጣመር ተመልከቱት። ሀገር ይላል። ሀገር ተጣመረ ማለት ነው። ሀገር ሲጣመር ምን ይሆናል? ሀገር ይሆናል። ሀገር። Okay። ስለዚህ ተጣመረ፣ አሁን ትርጉም መስጠት ቻለ ማለት ነው። ስለዚህ ስናነብ ሀ ገ ር ሲጣመር ሀገር። ለምሳሌ ይሄን አንድ ላይ ላጣምርላችሁ። ይኸው ሀገር፣ ሀ ሀ ገ ር፣ ይኸው ትርጉም ሰጠ ማለት ነው። ሀ ገ ር ሀገር ብዬ ትርጉም እንዲሰጥ አደረኩት ማለት ነው። ስለዚህ ሀገር ሀገር። ሁለተኛስ ለ ቀ መ ለቀመ እዛ እዚህ ጋር ምን አደረኩት? አጣመርኩት። በተነጣጠለ የተቀመጡትን ተነጣጥለው የተቀመጡትን አንድ ላይ ሳደርጋቸው ለቀመ ምን አልኩ? ለቀመ፣ ይኸው ለቀመ፣ ለቀመ ለቀመ፣ ይኸው ለቀመ ብዬ አወጣሁት ማለት ነው። ከዚህ ጋር መረጠ ተነጣጥሎ አሁን እነዚህ ተነጣጥሎ ነው የተቀመጡት። ስለዚህ ከአንድ ላይ ሳጠጋጋቸው ሲጣመሩ መረጠ ይላል ማለት ነው። ይኸው መረጠ መ ረ እሺ ጠ መረጠ። ስለዚህ ቃላቶችን መጀመሪያ በትኩረት እነሱ ስለመሆናቸው አሁን ብዙዎች ተማሪ ምንድን ነው የምታደርጉ ያላችሁት? አንዳንድ ተማሪዎች አሁን ይሄን አሁን መረጠ እስኪ አንብቡት ብያችሁ ታነቡና ጠ ጠ ላይ ስትደርሱ መን ትረሱታላችሁ። ለምን ይሄ አሁን ስታነቡ በመሀል ማቆራረጥ አያስፈልግም። አገጣጥማችሁ ስታነቡ ቀጥታ ፊደሉን ታውቃላችሁ። ፊደሉን የማወቅ የእናንተ ድርሻ አይደለም። እናንተ ትርጉሙን ለምሳሌ እኔ ይሄ እንደዚህ አድርጌ ጽፌዋለሁ። ስለዚህ እናንተ ትርጉሙን ማወቅ አይጠበቅባችሁ። ምንድነው የምታደርጉት? ቀጥታ ስታነቡት ትርጉሙ ይገባችኋል ማለት ነው። ሲጻፍ መጀመሪያውኑ ትርጉም ተሰጥቶት ነው የተጻፈው። ስለዚህ ፊደሎችን በትክክል ስትጠሯቸው አውቶማቲካሊ ምን ያደርጋሉ ማለት ነው? ቃሉን ምን እንዳለ ትረዳላችሁ አእምሯችሁ ውስጥ ማለት ነው። ስለዚህ ይሄንን ጽፌዋለሁ። ለምሳሌ እናንተ አሁን ይሄ ምን ይላል? ሀን እንዳያችሁ መተርጎም የለባችሁም፣ ማንበብ የለባችሁ። ሀን አይታችሁ ርዕስ እስከምትደርሱ ድረስ ሀገር ሀ አሁን ምንድን ነው ማቆራረጥ ማለት? ስታቆራርጡት ትርጉሙ ላይገባችሁ፣ እንደ ጀማሪ ስታቆራርጡት ትርጉሙ አይገባችሁ። ግን ፊደሉን በትክክል በትክክል ሳታቆራረጡ ከተናገራችሁት ቃሉን በትክክል ትናገራላችሁ ማለት ነው። ስለዚህ አሁን እዚህ ላይ ሀ ገ ር ይሄ አሁን ላይገባችሁ ይችላል። ምክንያቱም ሀ ላይ ያላችሁ ር ስትደርሱ ይችን ሀ ረስታችኋታል። ስለዚህ ይሄን ሀ እንዳትረሱ ምን መሰላችሁ ማድረግ ያለባችሁ? በቃ ሀገር ሀገር በዚህ መልኩ ነው ማንበብ የነበራችሁ። ማቆራረጥ የለባችሁ። እንዳለ ለጥቃችሁ ወይም ደግሞ አያይዛችሁ ማንበብ ነው ያለባችሁ። ሀ አሁን ይሄ ለስ ለ ውላችሁ ላችሁ አይታችሁ አይታችሁ ቀ ከዛ የፈለገ ይበላሽ እንደ ትምህርት ማንም ሰው እንግዲህ ከእናቱ ሆድ ይዞት የመጣ የለም። ወደዚህ ስንመጣ ሁላችንም ተምረን ነው። እኔም ተምሬ ነው፣ ሌሎችም ተምሮ ነው፣ ፕሮፌሰሮችም ተምረው ነው። ማንኛውም ይሁን ከእናቱ ሆድ ይዞ የመጣ የለም። ስለዚህ እናንተ ምንድን ነው የምታደርገው? ምንም በቃ ምንም አያስፈልግም። በቃ ታያለህ፣ ከተሳሳት እንደገና ትመለስ። ለቀሰ ልትለው ትችላለህ። አሁን ሀገር የሚለው ሀገተ ልትለው ትችላለህ። ግን ተግደርደር፣ ተንደርደር፣ በቃ ተንደርደር፣ መንደርደር ያስፈልጋል። በቃ አለመቆራረጥ መሞከር። ሀገር በቆራጥነት ወደፊት ስትል ሀገር ግን ሀ ብለህ አይተህ አይተህ ከሆነ ጊዜ በኋላ ገ ከሆነ ጊዜ ር ር ላይ ስትደርስ ሀን ረስተዋል። እንዴት አጋጥሞ ማንበብ ይቻላል? ስለዚህ ተንደርድሮ ቀጥታ ሀገር። አሁን መነጠል ማጣመር አሁን አታውቁትም ለምሳሌ። ስለዚህ ፊደሎችን አንብበናል። በትክክል ፊደሎችን ካጠርና መነጠል መነጠል መደጋገም ነው የሚያስፈልገው። ሀ ብሎ ሀን ቀጥታ ሀን ሳይውዬ ከዛስ ገን ደግሞ ሀናችን ገ ካሉ ር ላይ ስደርስ ሀን ረስቻታለሁ። ስለዚህ ግን ስታ በቃ ፊደሎችን አይቻለሁ። መነጠል አሁን መነጠል የሚለውን ለምሳሌ እንደ ምሳሌ ብወስደው መነጠል የሚለውን ብወስድ መ አይቼ አይቼ ነ ሳይሆን መነጠቅ መነጠቅም መነጠልም መነጠርም መነጸርም ልለው እችላለሁ። ግን መነጠል በቃ በትክክል ካልሆነ ስለምንረዳ መነጠል የሚለው መነጠል እየተመላለሱ ትክክለኛ ትርጉሙን እስከሚገባኝ ድረስ ለአእምሯችሁ እስከሚገባችሁ ድረስ መነጠል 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 ምንድን ነው መነጠል እያልኩ ነው እንጂ ማሰብ ያለብኝ መን አይቼ አይቼ ከዛ ነን ከዛ ጠል። ስለዚህ ይህንን እንደ ባህል ተራውን ይዞ ለማንበብ መሞከር ነው ያለባችሁ። ስለዚህ ምንድነው የምታደርጉት? መጀመሪያ እዚህ መነጠል ላይ እኔን ለመማር ስለዚህ በሀ በለ ቀጣይ እንደዚህ አይነት ቪዲዮዎች እንሰራለሁ። እናንተም comment አድርጉ። ቀስ ብላችሁ እዚህ ላይ ታጠኑታላችሁ። መጀመሪያ መነጠል ሀ ገ ር ፊደል ብቻ ብቻ ናቸው።
ሀገር። እነዚህን ካወቃችሁ በኋላ እዚህኛው ላይ ሄዳችሁ አገጣጥማችሁ ለማንበብ ሞክሩት። ስለዚህ ሀገር የተነጣጠለ ነው። እዚህ ጋር በመደዳ ለመጥራት ሞክሩ። ስለዚህ እዚህ ጋር ተሳሳቱ፣ እዚህ ጋር ሄዳችሁ በትክክል አንብቡ ማለት ነው። ስለዚህ ምንድነው የምታደርጉ? ቪዲዮ ላይ ይሄንን መጀመሪያ ታነባላችሁ። ከዚያስ እዚህ ላይ አጣምራችሁ እዚህ ላይ ትርጉሙን በደንብ እዚህ ላይ ታረማችሁ ትሄዱና እነዚህ ለቀመ፣ ምክንያቱም ብዙ ተማሪ የብቻ እንደዚህ ቁጭ ካሉ አይጠፋውም። ገብቷችኋል? አይጠፋችሁም። እንደዚህ እዚህ ሲሆኑ ነው ችግራችሁ። እዚህ ሲሆኑ ላታውቋቸው ትችላላችሁ፣ ይጠፉባችኋል። ስለዚህ እዚህ ጋር በደንብ ተለማመዱ። እዚህኛው ላይ ማጣመር ላይ ስትሄዱ በደንብ ግልጽ ብሎ በቀላሉ ትለምዱባቸዋላችሁ ማለት ነው። ስለዚህ በቀጣይ ፕሮግራም ክላሳችን ጥያቄዎች እለቅላችኋለሁ። ጥያቄዎች ማብሬ ይሄንን እዚህ ጋር እንደዚህ አስተምራችኋለሁ፣ እዚህ ጋር ጥያቄዎች እለቃለሁ። ስለዚህ ለእናንተ ጥያቄዎችን እየሰራችሁ ራሳችን ዛሬ ምን አውቄያለሁ፣ ነገ ምን አውቄያለሁ፣ ነገ ወዲያ ምን አውቄያለሁ፣ ራሳችሁን እንድትጠይቁበት ጥያቄዎች እዚህ ላይ አቀርብላችኋለሁ። ከዚህ በተረፈ ደግሞ በኦንላይን እንግዲህ በኢሞ፣ በቴሌግራም፣ በዋትሳፕ እንዲሁም ደግሞ በጎግል ሚት እና በዙም application online እያስተማርን እንገኛለን። ስለዚህ እዚህ thumbnail ላይ በማስቀምጠው ስልክ እየደወላችሁ በሳምንት ለ5 ቀን በቀን ለአንድ ሰዓት በሁለት አይነት መንገድ ነው እንግዲህ ቤተ አቢሲኒያ በሁለት አይነት መንገድ ትምህርቶችን በግል እናስጠናለን። አንደኛ ከሰኞ እስከ ዓርብ በሳምንት ለ5 ቀን በቀን ለአንድ ሰዓት ከሰኞ እስከ ዓርብ እናስተምራለን። ሁለተኛ ደግሞ weekend እናስተምራለን። Weekend ማለት እሁድና ቅዳሜ። እሁድና ቅዳሜ እንዴት ነው የምናስተምረው? ለምሳሌ ቅዳሜ ጠዋት እስከ 6 ሰዓት ባለው አንድ ክፍለ ጊዜ ትማራላችሁ። ከ6 ሰዓት እስከ 12 ሰዓት ባለው ከቀኑ ከጠዋቱ 11 ሰዓት ከጠዋቱ 11 ሰዓት እስከ ቀኑ 6 ሰዓት አንድ ክፍለ ጊዜ፣ ከቀኑ 6 ሰዓት እስከ ምሽቱ 12 ሰዓት ድረስ አንድ ክፍለ ጊዜ፣ ሁለት ክፍለ ጊዜ ማለት ነው። ምክንያቱም ከጠዋቱ 1 ሰዓት የተማረ ተማሪ እስከ 6 ሰዓት የሆነ የማጥኛ ጊዜ ያስፈልገዋል። ስለዚህ ይህንን በማሰብ እስከ 6 ሰዓት አንድ ክፍለ ጊዜ፣ ከ6 እስከ 12 አንድ ክፍለ ጊዜ፣ ከ12 ሰዓት ደግሞ እስከ ሌሊቱ 6 ሰዓት ሶስት ክፍለ ጊዜዎችን ይማራል። ስለዚህ ቅዳሜ ሶስት ክፍለ ጊዜ፣ እሁድ ሶስት ክፍለ ጊዜ፣ በአጠቃላይ ስንት ክፍለ ጊዜ እንማራለን? 5 6 ሰዓት እንማራለን ማለት ነው። እሁድና ቅዳሜ አድርገን 6 ሰዓት እንማራለን። ከሰኞ እስከ ዓርብ ስንት ሰዓት ነው የምንማረው? 5 ሰዓት ነው የምንማረው። ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ፣ ዓርብ። ስለዚህ በዚህ በሁለቱ መንገድ እናስተምራለን። ሌላው ደግሞ እንደ አማራጭ በ group ም እናስተምራለን። ግን group ይህን ያክል best ነው ብዬ አላስብም። ግን ደግሞ በጣም ትንሽ ለሞካሪ ደግሞ በጣም ጥሩ ነው። ለሞካሪ ጥሩ ነው። ስለዚህ በ group ም መማር ትችላላችሁ። እንግዲህ ክፍያዎች በሶስት አይነት ነው። ክፍያዎችን በተመሳሳይ ክፍያዎች በሁለት አይነት ክፍያ ነው ያሉት። በሁለት አይነት ማለት በ group ሲሆን ይቀንሳል። ስለዚህ እናንተ thumbnail ላይ በማስቀምጠው ቁጥር እየደወላችሁ ትምህርታችሁን መከታተል ትችላላችሁ። የትኛውም ዓለም ላይ የምትኖሩ በኦንላይን መማር ትችላላችሁ። ዘመኑ የዲጂታል ነው። ሁላችሁም ወደ ቤተ አቢሲኒያ ስለመጣችሁ እናመሰግናለን። ለምታደርጉልን ትብብር እናመሰግናለን። እኛም ይህን ድጋፍ ይህን ሞራል እየሰጣችሁን ነው። በተደጋጋሚ class ኦችን የማቋረጥ ዓላማ የለንም። ቤተ አቢሲኒያ እንግዲህ ታላቅ ትምህርት ቤት መሆን እንፈልጋለን። ለእናንተም ጥሩ ትምህርት መስጠት እንፈልጋለን። ሁላችሁም like፣ comment፣ subscribe እያደረጋችሁ ተከታተሉት፣ share አድርጉት። ይህ ቻናል ማደግ አለበት። ምክንያቱም ያለምንም ወጪ አንድ በሆነ አጋጣሚ ያልተማረን ሰው ነው እና የምንጠቅመው። በሆነ አጋጣሚ እኔም በዩቲዩብ ላይ ጥቅም አለኝ፣ ለራሴ ጥቅም አለኝ። እውነቴን ለነፍሴ ብቻ አይደለም። ያው እንደምታውቁት ነው፣ ዩቲዩብ ላይ ራሱን የቻለ ክፍያ አለው። ስለዚህ ለእናንተ ግን የምታወጡት ምንም አይነት ክፍያ የለም። Subscribe ማድረግ አያስከፍልም፣ share ማድረግ አያስከፍልም፣ comment ማድረግ አያስከፍልም። ስለዚህ ይሄን እያደረጋችሁ ተጋግዘን በተለያየ አጋጣሚ ያልተማሩ ተማሪዎችን ማለትም ምናልባት ገጠር አካባቢ አድገው ትምህርት ቤት የሌለበት አካባቢ ሊሆን ይችላል። ያው ታዳጊ ሀገር ነን። ያው አንዳንዱ አልመጥም ብሎ ሊሆን ይችላል፣ በማልመጥም ሊሆን ይችላል። ሁሉ ነገር ተመቻችቶለት እያለመጠም ሊሆን ይችላል። ዛሬ ግን መማር ይፈልጋል። ስለዚህ በዚህ በዚህ መልኩ ትምህርታችን መማር አለብን። አሁን ደግሞ ጊዜው ዲጂታል ነው። ሁልጊዜም እንደምላችሁ ትምህርት በማንኛውም ሰዓት መማር ያስፈልጋል። ለምን ካላችሁኝ አሁን ላይ ሁሉም ነገር በትምህርት ነው የሚሆነው። አማርኛን ከቻላችሁ ወይም እንግሊዝኛን፣ አማርኛን አንድ ቋንቋ ከቻላችሁ ደግሞ የትኛውም አይነት ቋንቋ ቢነገር በ translator ፈታችሁ ምንም አይነት ነገር መፍታት ይቻላል። ስለዚህ ግን ትምህርት ግን በጣም ወሳኝነት አለው። አመሰግናለሁ። የዛሬው ትምህርታችን እዚህ ላይ ያበቃል። ለቀጣይ ክፍለ ጊዜ በተለየ ደግሞ እናንተን በሚገባችሁ መልኩ በተለያዩ አማራጮች በተለያዩ አማራጮች አማርኛ ፊደልን አገጣጥማችሁ እንድታነቡ አግዛችኋለሁ። እናንተ like፣ comment፣ subscribe አድርጉኝ፣ ሞራል ስጡኝ፣ ድጋፍ ስጡኝ። ለቆይታችን አመሰግናለሁ። መልካም ጊዜ።